መከላከያ ወደ ኮምቦልቻ እየገሰገሰ ነው። የሞቱት 12ቱ የህወሓት ጀነራሎች ታወቁ። ጃፓን ስለ ኢትዮጵያ መረጃ ለመሰብሰብ ቡድን ላከች። የደብረ ጽዮን የሰሞኑ ፎቶ የቆየ ነው ተባለ። ሰላም ጤና ይስጥልን። ይህ ሰሞንኛ ምጥን ነው። በዕለተ ቅዳሜ የተሰሙ መረጃዎችን መጥነን ከሽነን ተገኝተናል። ለሰዓቱ አነጋጋሪ የሆኑ አራት ጉዳዮችንም ይዘንላችኋል። በቅድሚያ ከመንግስት የተሰማውን የመከላከያ የድል ጉዞ ኮምቦልቻን ለመያዝ መቃረቡን እንመለከታለን። አስከትለን ከሰሞኑ በ2 ቀን የማጥቃት ዘመቻ ብቻ ከህወሓት በኩል የረገፉትን 12 ጀነራሎች ማንነት መታወቁን ዝርዝር እናደርሳለን። ህወሓት ሲደቆስ የተኩስ አቁም ጩኸት ከነ አሜሪካ መበርከቱንም እናያለን። የጃፓን መንግስት አደረገው ስለተባለው ነገርም መረጃ ይዘናል። ስለ አወዛጋቢው የደብረ ጽዮን ፎቶና የህወሓት የሽሽት ጥፋት በተመለከተም ተጨማሪ ጉዳይ የምናደርስ ይሆናል። እንደተለመደው እንግዲህ ቆይታውን ከሰሞንኛ ጋር እንዲያደርጉ ግብዣችን ነው። ወደ መረጃው እንለፍ። የኢትዮጵያ መንግስት ከመከላከል ሙሉ አቅሙን ወደ ማጥቃት ካሸጋገረ እነሆ አራተኛው ቀን ተቆጠረ። ታዲያ ፍጥነቱ እያየለ እልሁ እየበረታ ድሎችን በማስቆጠር ላይ ይገኛል። ዛሬ ላይ ከመንግስት በወጣ መረጃ መከላከያና የወገን ጦር ባቲን ተሻግሮ ወደ ኮምቦልቻ እየገሰገሰ መሆኑ ተበስሯል። ክቡር ጠቅላይ ሚኒስትር አብይ አህመድ መላውን የጸጥታ ኃይል ራሳቸው በመምራት የህልውና ዘመቻውን ከዳር ለማድረስ ለኢትዮጵያ ሕዝብ ቃል በገቡት መሰረት በግንባር ተገኝተው ቃላቸውን ተግባራዊ እያደረጉ ነው። በጠቅላይ ሚኒስቴሩ ቁርጠኝነት የተነቃቃው ጀግናው ሰራዊት በባቲ ካሳጊታ ግንባር ሲደረግ በነበረው ውጊያ ካሳጊታን አስቀድሞ ከአሸባሪው ህወሓት ነፃ ያወጣ ሲሆን ወደፊት በመገስገስ ቡርቃንና በባቲ ከተማ ዙሪያ ያሉ ተራሮችን ተቆጣጥሮ ወደ ባቲ ኮምቦልቻ እየገሰገሰ መሆኑ ዛሬ ይፋ ተደርጓል። በአፋር ክልል በጭፍራ ግንባርም ጨፊቱን የጭፍራ ከተማንና አካባቢውን ከወራሪው ነፃ አውጥቶ ወደፊት በመገስገስ ላይ ነው። አፋር በድጋሚ ከህወሓት ኃይሎች ሙሉ በሙሉ ነፃ ወጥታ ጉዞው ወሎም ማንጻት ሆኖ መቀጠሉን የመንግስት ኮሚኒኬሽን አገልግሎት ዛሬ ላይ መረጃውን ይፋ አድርጓል። በተያያዘ ዜና የአማራ ልዩ ኃይል ክፍል የሆነው መቅደላ አምባ ብርጌድ ታሪክ ሰርቶ ማደሩ ተነግሯል። የመቅደላ አምባ ብርጌድ ቀደም ሲል ቴዎድሮስ ብርጌድ ገፍቶ ያስረከበውን ቦታ እስካሁን አስጠብቆ በማቆየት ሌሊት ታሪክ ሰርቶ በማደር ለበላይ ዘለቀ ብርጌድ ያዝ ብሎ መስጠቱን በመረጃ ተሰምቷል። ይህ በእንዲህ እንዳለ በ2 ቀን በተደረገ የማጥቃት ዘመቻ መከላከያና የወገን ጦር 12 የህወሓት ጦር አመራሮችን ማስወገዱን የመንግስት ኮሚኒኬሽን መግለጹ ይታወሳል። ታዲያ ተሸኝተዋል የተባሉት 12 ጀነራሎች ስም ዝርዝር ዛሬ ላይ ይፋ ሆኗል። በመሆኑም በተለያዩ ግንባሮች እርምጃ የተወሰደባቸው ጀነራሎች ስማቸው የሚከተለው ሆኗል። አንደኛ ጀነራል አብርሃ ተስፋዬ ወይም ድኩላ፣ ሁለተኛ ጀነራል ንጉስ ወልደ ገብርኤል፣ ሶስተኛ ጀነራል አፈራ ኃይለ፣ አራተኛ ጀነራል ማሾ በየነ፣ አምስተኛ ጀነራል ወልደ ገብርኤል ባቤ፣ ስድስተኛ ጀነራል ህንፃ ወልደ ቂርቆስ፣ ሰባተኛ ጀነራል ኃይለ ሥላሴ አሰፋ፣ ስምንተኛ ጀነራል ዘነበ ክፍለ፣ ዘጠነኛ ጀነራል ጸጋዬ ተኬ፣ 10ኛ ጀነራል ኃይለ ሥላሴ ግርማይ፣ 11ኛ ጀነራል ተክላይ አሸብር እንዲሁም 12ኛ ጀነራል ልጅ አለም በርሄ መሆናቸው ታውቋል። የመረጃው ምንጭ መረጃ ፎረም ነው። ከትግል ሜዳ መረጃችን ወጣ ስንል ደግሞ አሜሪካ ህወሓት ላይ ምት ሲበረታ በአስቸኳይ ተኩስ ሲቆም አስቸኳይ ድርድር ይደረግ ማለቷ መነገሩን እናገኛለን። የአሜሪካ የውጭ ጉዳይ ሰውዬ ብሊንከን ከሰዓታት በፊት በጦርነቱ ተጨንቀናል፣ በአስቸኳይ ድርድር ይካሄድ ሲል መልእክት አስተላልፏል። ትላንት የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በኢትዮጵያ ወቅታዊ ጉዳይ ላይ ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር መወያየታቸውንም ገልጸዋል። ብሊንከን በይፋዊ የትዊተር ገጻቸው ላይ በኢትዮጵያ እየተባባሰ በመጣው ወታደራዊ ግጭቶች አሜሪካን እንደሚያሳስባት ለፕሬዝዳንት ኡሁሩ ኬንያታ አሳውቂያለሁ ብለዋል። በኢትዮጵያ እየተካሄደ ያለው ግጭት የምስራቅ አፍሪካ ቀጠናን ሰላምና ደህንነት አደጋ ላይ የሚጥል መሆኑን የውጭ ጉዳይ ሚኒስቴሩ ተናግረዋል። በግጭቱ እየተሳተፉ ያሉ ሁሉም አካላት የአገሪቱን ሉዓላዊነትና አንድነት ባስጠበቀ መልኩ ወደ ሰላም ለመምጣት ተጨባጭ እርምጃ እንዲወስዱም ጥሪ አቅርበዋል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ውይይቱን አስመልክቶ በሰጡት መግለጫ በውይይቱ በግጭቱ የሚሳተፉ አካላት በአፋጣኝ ወደ ድርድር እንዲመጡ አሜሪካ ጥሪ ማቅረቧን አስታውቀዋል። ፕሬዚዳንት ኬንያታና አንቶኒ ብሊንከን በግጭቱ ለተጎዱ ማህበረሰቦች ያልተቋረጠ የሰብአዊ ድጋፍ አቅርቦት አስፈላጊነት ላይ መምከራቸውም ተገልጿል። በኢትዮጵያ ሁሉን አቀፍ የፖለቲካ ውይይት እንዲደረግ አሜሪካና ኬንያ ድጋፍ ለማድረግ መስማማታቸውንም ቃል አቀባዩ ማስታወቃቸውን አላይን ኒውስ ዘግቧል። የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ከጥቂት ቀናቶች በፊት ኬንያ ውስጥ መጥተው ስለ ኢትዮጵያ ጉዳይ ከኬንያ ጋር ውይይት አድርገው መመለሳቸው ይታወሳል። ታዲያ ከሳምንት በፊት ህወሓት ሸዋሮቢት ገብቶም አፋጣኝ ድርድር ያላሉ አሁን ላይ ድሉ ሲቀለበስ አሳስቦናል፣ እርዳታ፣ ተኩስ አቁም ሲሉ መደመጣቸው የተለመደው ማደናገሪያ መሆኑ ተነግሯል። ህወሓት ማጥቃቱን ሲቀጥል አዲስ አበባ ልትያዝ ነው፣ ዜጎቼ ውጡ እያለች ስትወተውት የከረመችው አሜሪካ ያኔ አስቸኳይ ድርድር የሚል ቃል ወጥቷት አያውቅም።
ይሄ በራሱ የኢትዮጵያ ኃይሎች በድል ጎዳና እያመሩ መሆኑን የሚያስረዳ ነው ተብሏል። ወደ ቀጣዩ መረጃ ስናልፍ ጃፓንን እናገኛለን። የጃፓን መንግስት ዛሬ ላይ ስለ ኢትዮጵያ ሁኔታ የሚያጣሩና መረጃ የሚያጠናክሩ ቡድኖችን መላኩ ተናግሯል። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ዛሬ ቅዳሜ በሰጡት መግለጫ ከጃፓን የውጭ ጉዳይ መስሪያ ቤት የተውጣጣ ቡድን የኢትዮጵያን ሁኔታ ለማጥናት ወደ ጅቡቲ መላኳን ገልጸዋል። ነገሩ ስለ ጦርነቱና አጠቃላይ ሁኔታውን ተረድቶ ካስፈለገ ጃፓን ዜጋዋን ለማስወጣት ውሳኔ ላይ እንድትደርስ ለማድረግ ነው ብለዋል። መቼም ጃፓን ከሌሎች ትሻላለች። በሌለ የጸጥታ ችግር ዜጎቼ ይውጡ እያለች ከማሸበር እስኪ ጉዳዩን እናጢነው ማለት የተሻለ ነው። ታዲያ አሁን ላይ ተመቶ እየሸሸና ጦሩ እየተበተነ ያለው የህወሓት ኃይል የለመደበትን በቀል ከሚለቅባቸው አካባቢዎች ላይ እየፈጸመ መሆኑን የመንግስት ኮሚኒኬሽን ዛሬ ገልጿል። ህወሓት እስካሁን ድረስ በወረረው ስፍራ ያሉ ከሁለት በላይ ትምህርት ቤቶችን ማውደሙም ተነግሯል። በህወሓት ኃይሎች ቁጥጥር ስር በሚገኙ የአማራና አፋር አካባቢዎች ከ2000 በላይ ትምህርት ቤቶች ላይ የተለያየ ውድመት መድረሱን መንግስት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ሰላማዊት ካሳ ዛሬ በሰጡት መግለጫ በሁለቱ ክልሎች በትምህርት ቤቶች ላይ የደረሰውን ጉዳት መጠን አብራርተዋል። የህወሓት ኃይሎች በገቡባቸው በአምስት የአማራ ዞኖች ውስጥ በ1660 ትምህርት ቤቶች ላይ የተለያየ መጠን ያለው ውድመት መድረሱን ተናግረው ከእነዚህም መካከል 277 የሚሆኑት ትምህርት ቤቶች ሙሉ በሙሉ የወደሙ ሲሆን በአፋር ክልል ደግሞ 455 ትምህርት ቤቶች ሙሉ በሙሉ ከጥቅም ውጪ ሆነዋል ብለዋል። በአማራ ክልል ጉዳት ከደረሰባቸው የትምህርት ተቋማት መካከል ሁለት የመምህራን ማሰልጠኛ ተቋማት ሙሉ በሙሉ እንደወደሙ ተገልጿል። በትምህርት ቤቶች ላይ በደረሰው ጉዳት ምክንያት በአማራ ክልል ብቻ ከ1.2 ሚሊዮን በላይ ተማሪዎች ከትምህርት ገበታቸው ሲስተጓጎሉ 47,000 መምህራን ደግሞ ከስራቸው ተፈናቅለዋል። ዛሬ በተሰጠው ጋዜጣዊ መግለጫ ላይ የወደሙ ትምህርት ቤቶችን መልሶ ለመገንባት ከአጋር ድርጅቶች ጋር አብሮ ለመስራት በመንግስት በኩል ዝግጅት እየተደረገ መሆኑ ተጠቁሟል። ባለፈው ዓመት ጥቅምት ወር ላይ የተጀመረው ጦርነት በትግራይ፣ በአማራና በአፋር ክልሎች ውስጥ ከባድ ሰብአዊና ቁሳዊ ጉዳትን ያደረሰ ሲሆን ከ9 ሚሊዮን በላይ የሚሆኑ ሰዎችንም የሰብአዊ እርዳታ ለመጠበቅ እንዲዳረጉ አድርጓቸዋል። በጦርነቱ ሳቢያ ከትምህርት ተቋማት በተጨማሪ የጤናና ሌሎች የመሰረተ ልማቶች ላይ ከባድ ውድመትና ዘረፋ የተፈጸመ ሲሆን እስካሁን የትኛውም ወገን ኃላፊነቱን አልወሰደም። በአሁን ጊዜ በአማራና በአፋር ክልሎች ውስጥ እየተካሄደ የሚገኘው ጦርነት ተጨማሪ ጉዳትና ውድመት ሊያስከትል እንደሚችል ስጋት አለ። ሰላማዊት ካሳ በዛሬ መግለጫቸው ላይ ሌላው ያነሱት ጉዳይ በአማራ፣ በአፋርና በትግራይ እየተከናወኑ ስላሉ የሰብአዊ እርዳታ አቅርቦት ነው። በአማራ ክልል በጦርነቱ ምክንያት የተፈናቀሉ ዜጎች ቁጥራቸው ከ1 ሚሊዮን ተሻግሯል ብለዋል። ለእነዚህ ተፈናቃዮችም መንግስት 265 ሺህ ኩንታል ምግብ ማሰራጨቱንና በዚህም ከ1 ሚሊዮን በላይ ሰው ማገዝ መቻሉን አብራርተዋል። በአፋር ክልል ደግሞ የተፈናቀሉ ዜጎች ቁጥር 76 ሺህ ነው ያሉት ሚኒስቴር ዴኤታዋ ካለፈው ወር ወዲህ በአፋር ለተፈናቀሉ ሰዎች 36 ሺህ ኩንታል የእርዳታ እህል እየተሰጠ ነው ብለዋል። ወደ ትግራይ በዓለም ምግብ ድርጅት በኩል የሚደረገው የሰብአዊ እርዳታ አቅርቦትም ባለፉት ቀናት በአየርና በሰመራ በኩል መቀጠሉን አመልክተው በሰመራ በኩል አስፈላጊውን ሂደት ያለፉ 83 የእርዳታ እህልና የተለያዩ ቁሳቁሶችን የጫኑ መኪኖች ወደ ክልሉ መላካቸውን አስረድተዋል። በሰሜን ኢትዮጵያ እየተካሄደ ካለው ጦርነት ጋር በተያያዘ አስቸኳይ የሰብአዊ እርዳታ የሚያስፈልጋቸው ሰዎች ቁጥር ከጊዜ ወደ ጊዜ ከፍ እያለ 9.4 ሚሊዮን መድረሱን የተባበሩት መንግስታት ድርጅት ትናንት አርብ አስታውቋል። የዓለም ምግብ ፕሮግራም ቃል አቀባይ ቶምሰን ፊሪ ስዊዘርላንድ ጄኔቭ ላይ ለጋዜጠኞች እንደገለጹት በትግራይ፣ በአማራና በአፋር ክልሎች ውስጥ የሚገኙ 9.4 ሚሊዮን ሰዎች አስከፊ ሕይወት እየገፉ ነው ብለዋል። ወደ መጨረሻው የምጥን መረጃ ደርሰናል። ከሰሞኑ ለወትሮው ከሚዲያ የጠፋው ደብረጽዮን ሞቷል ወይንስ በሕይወት አለ ሲባል አወዛጋቢ ነበር። ታዲያ የእሱ አሁናዊ ምስል ነው ተብሎ የወጣው ፎቶ የቆየ ስለመሆኑ መጋለጡን በመረጃ እናገኛለን። በግንባር ካለው የወገን መከላከያና የወገን ኃይል ምት በተጨማሪ የህወሓትን የደጀን አቅም ለማዳከምና ለመስበር የኢትዮጵያ አየር ኃይል አሁን ላይ ፈርጠም ባለው የድሮን አቅምና አንድን target ለይቶ የትም ቦታ በትክክል ውጤታማ ኢላማ መምታት እንደሚችል ደግሞ ደጋግሞ ያስመሰከረበት ምት ህወሓት ላይ አሳርፏል። ታዲያ በቅርቡ ከሳምንት በፊት መቀሌ ላይ ምት አሳርፎ ነበር። የህወሓቱ ቃል አቀባይ ጌታቸው ረዳን ጨምሮ የድሮን ድብደባ መደረጉን ያረጋገጠ ሲሆን ከበድ ያለ ኪሳራ ለመድረሱ የሚያመላክት መረጃም ወጥቶ ነበር። በጊዜው መቀሌ መኖሪያ ሰፈር ላይ ኢላማው በትክክል የመታው የአየር ኃይሉ እርምጃ ድንጋጤን በህወሓታውያን ዘንድ ፈጥሮ ነበር። የደረሰው ኪሳራ እንዳይታወቅ መቀሌ ላይ መንገድ ተዘግቶ አካባቢው ማንም ሰው እንዳይገባ ጭምር መደረጉን በመቀሌ ያሉ የእርዳታ ሰራተኞች ጭምር መናገራቸው ይታወሳል። ይህንን ተከትሎ የህወሓት ዲያስፖራ የአፍሪካ የሰላም ልዑኩን ኦባሳንጆን ጨምሮ ሰላይ በማለትና ያልተገባ ጸያፍ ስድብ ሲለጠፍ ተስተውሎ ነበር። በጥቃቱ ከፍተኛ አመራሮች መመታታቸው ለዚህም ማሳያ ነበር። ምናልባትም ከድሮን ምቱ መልስ ድምፁ የጠፋው ደብረጽዮን አንዱ የምቱ ኢላማ እንደነበር ተጠቁሞ ነበር። ታዲያ ደብረጽዮን አለ ተብሎ ከቀናት በፊት አንድ ምስል በማህበራዊ ሚዲያ እንዲዘዋወር ተደርጓል። ይህ ምስል ቀደም ብሎ የተነሳ ለመሆኑ አሁን በማስረጃ ተረጋግጧል። በፎቶ ደብረጽዮን ከነጭ ልዑካን ጋር ቆሞና ሶፋ ላይ ተቀምጦ ሲነጋገር ይታያል። ይህ ፎቶ ታዲያ ድሮን ጥቃት ከፈጸመ በኋላ የተነሳ ሳይሆን ቀደም ሲል ህወሓት በጦርነቱ የሚሳተፉ የውጭ አማካሪዎችና ቅጥረኞች ብሎ ያላቸው ላይ የሽብር እርምጃ እንወስዳለን ባለበት ሰሞን የተነሳ መሆኑ በፎቶ ምርመራ ተጋልጧል። አየር ኃይል መቀሌ ላይ የፈጸመውን የድሮን ጥቃት ተከትሎ ደብረ ጽዮን ተገድሏል የሚለው ወሬ በሰፊው ሲናፈስ ይህንን ፎቶ ከሆነ ሰው ስልክ ውስጥ ተፈልጎ ደጋፊውን ለማረጋጋት በችኮላ የተለጠፈ መሆኑ አሁን ላይ ተነግሯል። ታዲያ ይሄ የህወሓት ስራ ጉድ ነው አይሉም? እንግዲህ የቅዳሜ ምጥን ይህን ይመስል ነበር። በቀጣይ አስተማማኝና ፈጣን መረጃዎቻችን እስክንገናኝ ድረስ ሰናይ ጊዜ ለሁላችሁ ተመኘን።
እርግጠኛ መሆን ያለባችሁ አንድ ነገር፣ ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን ዘመናትን ያስቆጠረች ታላቅ ሕዝብ የመሰረታት ታላቅ ሀገር መሆኗን ነው።